ኢትዮጵያ በተለያዩ ግንባሮች እንግዲህ አንጸባራቂ ድልን እያስመዘገበች ትገኛለች። በግንባር ጠቅላይ ሚኒስትሩ እንግዲህ መከላከያ ሰራዊትን እየመሩት በየዕለቱ እንግዲህ አዳዲስ ድሎችን በአሸባሪ ህወሓት ላይ እየተጎናጸፍን እንገኛለን። ይህ ድል የኢትዮጵያን አንድነትን ከማጠናከር አንጻር ያለው ፋይዳ ምንድን ነው? ስነ ልቦናዊ ጠቀሜታውስ ምን ይመስላል የሚለውን ጉዳይ ወደ እናንተ በባለሙያ ትንታኔ ለማሰጠት ወደናል። በዚህ ጉዳይ ላይ ደግሞ የስነ ልቦና ባለሙያ የሆነችውን ወይዘሮ ሀና ግዛውን ስቱዲዮ ጋብዘናል። እንኳን ደህና መጡ እንግዳችን።
አመሰግናለሁ። እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን
አለን። እንግዲህ ኢትዮጵያውያን ከመቼም ጊዜ በተለየ መልኩ በሀገር ውስጥም ያለው ውጭ ያለው ዲያስፖራ በአንድነት ቆሟል። ከሰሞኑ ደግሞ የምንሰማቸው ድሎች ይህንን አንድነት ከማጠናከር አንጻር፣ ህብረ ብሔራዊነታችን እዚህ ከማሳደግ አንጻር ያለውን ፋይዳ እንዴት መመልከት እንችላለን? በተለይ የስነ ልቦና ጥንካሬን ከመፍጠር አንጻር።
ያው እንደምናውቀው ቀስ በቀስ እያለ እየተሸረሸረ የነበረ ነገር ነበረ። የአንድነታችንም ጉዳይ ያለውን ሁኔታ እናውቃለን። ቀስ በቀስ እያለ የተሸረሸረ የተቦረቦረ ነገር ነበርና ያው ከጦርነት ሰላም ወይ ከጦርነት መልካም ነገር አለ ማለት ቢከብድም ግን የፈጣሪ favor የምናይበት ነገር አለ በዚህ ውስጥና ሁሉንም አንድ ያደረገ ነገር እንመለከታለንና ትንሽ የአንድነታችንም አንድ የመሆን ነገር ለድሉም ያመጣውን አስተዋጽኦ ትንሽ እንድነካው ብዬ ነው። ከዛም ባለፈ መልኩ ደግሞ አሁን የሚመዘገቡ እየታዩ ያሉ ድሎች አሉና ያ ድል ደግሞ በጣም ተነሳሽነትን በጦር ሜዳ ባለውም በሰራዊቶቻችን በህዝቡ መካከል ያለውን ተነሳሽነትን እንመለከታለንና ያው ተግባር በተግባር የሚታይ ነው አይደል? ድል ተግባር ደግሞ ከንግግርም በላይ ይጮሃል፣ አቅም አለው። ሰውን ከምታነሳሳው በላይ ያ ተግባሩ ያነሳሳዋል፣ ያ ድሉ ያነሳሳዋል እና በብዙ ጉድኮታ የሚነሳን ትውልድ አሁን ራሱ ድሉ ራሱ ይገፋፋዋል፣ push ያደርገዋል። እሄዳለሁ እኔም የዚህ ድል እኔም አሻራዬን እኔም አስተዋጽኦዬን አበረክታለሁ ይላል እና ስለዚህ ድሉ እያመጣ ያለው ነገር አንድነትም ቢሆን አብሮ የመሆኑም ነገር ቢሆን ለሌሎችም ደግሞ በህብረት ለምንሰራውን ስራ ተነሳሽነትን በጣም እያሳየ ይገኛል ማለት ነው።
እንደው ምናልባት ወይዘሮ ሀና እንግዲህ ግንባር ያለው በግንባር የአሸባሪውን ኃይል እየተዋጋ ነው። እዚህ ያለው ደግሞ በተለያዩ ግንባሮች ተከፍሎ በስንቅ ዝግጅት፣ በመረጃና ኮሚኒኬሽን ግንባር የአካባቢ ጥበቃ ስራዎችን የመስራት፣ የመከላከያ ሰራዊቱን በደም ልገሳ የቻለው ያልቻለው ደግሞ በገንዘብም እንደዚሁ ድጋፍ እያደረገ እንመለከታለን እና እንደዚህ አይነት የደጀንነት እንቅስቃሴዎች ደግሞ የሚፈጥረው ተጨማሪ ድል ከማስመዝገብ አንጻርም ሊፈጥር የሚችለው የህዝቡ ደጀንነት በዚህ ልክ ማደጉ አስተዋጽኦ ምን ሊሆን ይችላል? እስቲ።
የህዝቡ እንደዚህ ተረባርቦ ደጀን ሆኖ መቆሙ ግንባር ላለው ሰራዊት ለአቅሙም እዛ ለሚያስፈልገውም ነገር ግብአትን ይሰጣል። የሞራልም ግንባታን ያደርጋል። ህዝቡ ከኔ ጋር ነው ይላል እዛ ያለውና የስነ ልቦና ወይም ራሱ መነሳሳት እንዲኖረው ያደርጋል። ለምዋጋለት ህዝብ ለኔም ያስብልኛል እንዲል ያደርገዋልና ይሄ ትልቅ መነሳሳትን ነው የሚፈጥረው። ከዛም ባለፈ መልኩ ደግሞ የሚያስፈልጉ ነገሮች አሉ። ለዛ የሚደረገው እንቅስቃሴ የድሉን አስተዋጽኦን ያበረክታል ማለት ነው። ስለዚህ እዚህ ያለው ህዝብ በሚችለው አቅም እየተዋጋ ነው ማለት ነው። እዛ ላለው አቅም ጉልበትን እየሰጠ ማድረግ የሚችለውን ነገር እያደረገ እየተዋጋ ነው ማለት ነው እና አንድ በትክክል ድልን እንዲያመጣ ውጊያውም በትክክል እንዲሆን ድልን ይዞ እንዲመጣ ሰራዊቱ ይረዳዋል፣ የግድ ስለሚያስፈልግ ደጀን መሆኑ። ሌላው ስነ ልቦናዊ ደግሞ እርዳታን ያደርገዋል። ህዝቡ ከኔ ጋር ነው፣ የምዋጋለት ህዝብ ያስብልኛል ብሎ እንዲያስብ ያደርገዋል እና እሱ በጣም ግዴታ ነው፣ ያስፈልጋል። የደምም ሁኔታ ሌሎች ሌሎችም ነገሮች ቁሳቁሶችም በጣም ያስፈልጋሉ። ያንን እርዳታ በማድረግ ህዝቡ የሚንቀሳቀሰው እንቅስቃሴ በጣም ወሳኝ ነው ማለት ነው። ከዚሁ ጋር ተያይዞ ደግሞ ያው የአሸባሪው ቡድን እዛ ብቻ አይደለም አይደል፣ በየከተማውም የማሸበር ነገር ይኖራል እና ሁሉም በሚችለው አቅም አካባቢውን ከመጠበቅ አንጻር፣ ሌሎች ሌሎች የሽብር ወሬዎችን ካለማሰራጨት አንጻር ማድረግ የሚችለውን ነገር ሲያደርግ ክፍተት ነው የሚያሳጣው ማለት ነው። ቀዳዳውን ይደፍንበታል እዚህም እዛም ላለው ማለት ነው። እዛ ላለው ሞራል ይሰጣል፣ የሚያስፈልገውን ግብአት ያደርጋል። እዚህ ላለው ደግሞ ማንኛውንም ቀዳዳ ይደፍናል ማለት ነው እና ዘርፈ ብዙ ነው አስተዋጽኦ ማለት ነው።
እንደው ምናልባት እንግዲህ ሀገራት በጦርነት ውስጥ ሲያሳልፉ በርካታ የስነ ልቦና ተጽዕኖዎች በዜጎቻቸው ላይ እንደሚደርስ ይታወቃል። በበርካታ ሀገራት በነበሩ ተመሳሳይ የሆኑ የግጭት ሁኔታዎች፣ የጦርነት ሁኔታዎች እንደዚህ አይነት የስነ ልቦና ችግሮችን እንሰማ ነበርና ሀገራችን ኢትዮጵያ እንግዲህ በህልውናዋ ላይ የመጣ ጠላት ባለፉት ለዓመት ያክል እንደዚህ አይነት ፈተና ውስጥ ነው የምንገኘው። የስነ ልቦና ጦርነቱ ደግሞ በተለይ አሁን በማህበራዊ ገጾች በተለያዩ ቅድም ለመጠቀስ እንደተሞከረውም ከዚህ ከአሉባልታ ከወሬውም ጋር ተያይዞ የሚናፈስ ነውና እንደው በአጠቃላይ የጦርነት ስነ ልቦና ምን ማለት ነው? ጫናውስ እንዴት ሊገለጽ የሚችል ነው? በየዕለቱ አሁን ባለው እንቅስቃሴያችን ውስጥ እነዚህ ነገሮች ተመልክተናቸዋል ወይ በዜጎቻችን ላይ?
አዎ በደንብ። ማለት ጫናው በጣም ኃይለኛ ነው፣ ከፍተኛ ነው። ምንድነው የሚፈጥረው ጫና? Normally ጦርነት በየትኛውም side አጥፊ ነው። ከልማት ያዘገያል፣ የተገነቡ ነገሮችንም ያፈርሳል። እና ግንባታዎች እንደሚፈርሱ፣ የትኛውም ልማቶች እንደሚፈርሱ ሁሉ የሰውን አስተሳሰብ፣ የሰው ማህበራዊ የሆነው ግንኙነት ያለው እሴት እሱን ራሱ ያናጋል። ከዛም ባለፈ መልኩ ደግሞ እንደ ግለሰብም፣ እንደ ቤተሰብም፣ እንደ አካባቢም፣ እንደ ማህበረሰብም ጫና አለው። የምን የምን ጫና? የፍርሃት ጫና አለው፣ ስጋት ጫና፣ መበርገግ አለ። እና ይሄ በተለይ እዛ ጦርነት አካባቢ ያሉ ሰዎች ላይ የሚፈጥረው ጫና አንድ በተግባር የሚያዩት ነገር አለ። ሰዎች ሲሞቱ የሚያዩት ነገር አለ፣ የሚሰሙት ነገር አለ። እና ያ የሚሰሙት ነገር ቀድሞ አእምሯቸውን ለፍርሃት፣ ለድንጋጤ፣ ለመበርገግ ready ናቸው። ለዛ ነገር ተዘጋጅተዋል። የሆነ ኮሽታ ሲኖር የሚሰጡት ምላሽ ከእንትኑም በላይ ነው፣ ከኮሽታው በላይ ነው። ገባህ አይደል? ለምሳሌ አሸባሪው እዚህ እዚህ ጋር እንደዚህ እንደዚህ እያደረገ ነው የሚል ወሬ ቀድሞ ሰምቷል። ይህንን ነገር ይህንን ጥፋት አምጥቷል የሚል ወሬ ሰምቷል። እና ትንሽ እንትን አለ የሚል ሌላ ወሬ ደግሞ ሲጨመር ሳይደርስ፣ እዛ አካባቢ እንኳን ሳይደርስ ሰው ጥሎ የመውጣት ነገር ይኖረዋል። የተረጋጋ ህይወት አይመራም እና ጫናው ከባድ ነው። በአጠቃላይ በህዝቡ ላይ የሚፈጥረው ጫና ከባድ ነው በራሱ። እዛ አካባቢ ደግሞ በቅርበት ላሉ ሰዎች ደግሞ የሚፈጥረው ጫና የባሰ ነው የሚሆነው ማለት ነው። ፍርሃት አለ፣ ድንጋጤ አለ፣ ጭንቀት አለ፣ መበርገግ አለ፣ አለመረጋጋት አለ፣ ቦታን መልቀቅ አለ እና crisis ኡ በጣም ብዙ ነው።
እንግዲህ አሸባሪው የህወሓት ቡድን እየፈጸመ ከሚገኛቸው ኢሰብአዊ ድርጊቶች መካከል ያው መሰረተ ልማቶችን ማውደም፣ ሴቶችን መድፈር፣ ሰዋዊ ከሆነ ባህሪው ያፈነገጡ ተግባራትን ሲፈጽም እንመለከታለን። በተለይ በአፋርና በአማራ ክልል ወገኖቻችን ላይ እየደረሰ ያለው ግፍ ምን ያህል አስከፊ እንደሆነ እየተመለከትን ነው የምንገኘውና ምናልባት በዚህ የሳይኮሎጂ ጉዳት ውስጥ የሚገኙ፣ ስነልቦና ጫና ውስጥ የሚገኙት በመጠቃታቸው ምክንያት የሚገኙ ወገኖቻችን በምን መልኩ ነው እንክብካቤ ሊደረግላቸው የሚገባው? እንዴትስ ነው ከእንደዚህ አይነት የስነ ልቦና ጫና ውስጥና ተጽዕኖ ውስጥ ሊላቀቁ የሚችሉት? ምንስ መደረግ አለበት? እስቲ።
ያው የተፈናቀሉ ብዙ አሉ። እዛም የምናያቸው ብዙ የተፈጠሩ አሰቃቂ የሆኑ ነገሮች አሉ። እነዛ ይታያሉ፣ በምስል ይታያሉ፣ ደግሞም በንግግር በወሬ ይሰማል። እና የመጀመሪያው ኃላፊነት or ስራ የሚሆነው ያልተረጋጋ life ላይ ያሉ ሰዎች ወደ ተረጋጋ life ኣቸው እንዲገቡ ማድረግ ነው። የመንግስትም የማህበረሰቡም የሁሉ ርብርብ ወሳኝ ነው ለዚህ። በመቀጠል ግን ይሄ ቤታቸው መልቀቅ ብቻ አይደለም፣ ነገሮቻቸውን እንዲፈርስ ማድረግ ብቻ አይደለም። በአእምሮም ደረጃ የሚፈርሱ ነገሮች አሉ። በተለይ ይሄ ከባድ የሆነ ነገር ሰው ሲያልፍ ያ ሁኔታ፣ ያ የተከሰተው ክስተት ሰው አእምሮ ላይ የሚፈጥረው ትልቅ ጫና አለና ይሄ trauma የምንለው አንድ ሰው ከባድ የሆነ incident ሲያልፍበት በአእምሮ ላይ የሚፈጥረው ጫና ነው። ያም በአእምሮ ላይ የሚፈጥረው ጫና ማይታይ ግን serious የሆነ የልብ ስብራት፣ የስሜት ስብራት በሰው ዘንድ ይፈጥራልና ያ የልብ ስብራት፣ ያ የስሜት ስብራት አልፎም ለባህሪ፣ አልፎም ከግለሰብ ሕይወት ጀምሮ ቤተሰብን፣ ማህበረሰብን እስከ ማናጋት ደረጃ ይደርሳል። እና ስለዚህ ከእንደዚህ አይነት ክስተቶች በኋላ የሚሰራ በጣም ወሳኝ ስራ አለ ማለት ነው። ቅድምም እንዳልኩ እሴት ከፈረሰ፣ ማህበረሰብ ጋር ለዘመናት የተገነባ እሴት ከፈረሰ ያ እሴት መጠገን አለበት። ያ እሴት እንደገና revive እንዲያደርግ መደረግ አለበት። ሰው ደግሞ በግሉ ባለው life ኡ ላይ ውስጥ ልብ የማይታይ ቁስል ካለበት ያ ቁስል heal እንዲደረግ መሰራት አለበት። እንዴት ነው የሚሰራው? የማን የማን ኃላፊነት ነው የሚለውን ከተጎጂው ጀምሮ በዝርዝር ማወራው ይሆናል። ግን እንዲሁ ለአጠቃላይ እውቀት ያክል ሰው አካላዊ ጉዳት እንደ ቁስል በውጭ የሚታይ ነገር እንዳለ ሁሉ፣ ያ እንደሚታከም ሁሉ የልብ ቁስል፣ የስሜት ቁስል መታከም አለበት። ካልታከመ የራሱ የሚያመጣው ደግሞ መዘዝ ጣጣ አለው። አሁን እዚህ ጋር ያለ ቁስል ካልታከመ፣ ካልተጠረገ፣ dressing ካልተሰራ የሚፈጥረው ነገር አለ፣ አልፎም ለሌሎችም አካል። ለዚህ ሐኪም ቤት ሄጄ እታከመዋለሁ። ልክ እንደዛ የልብ ቁስልም የስሜት ቁስልም መታከም አለበት። Trauma healing process ን አልፎ ሊታከም ይገባዋል ማለት ነው። በዛ ሕክምና process ውስጥ የሁላችን አስተዋጽኦ ደግሞ ምንድን ነው የሚለውን ቀጥዬ ማነሳው ይሆናል።
ያው ከመንግስትም በርካታ ስራዎች ይጠበቃሉ ብዬ እጠብቃለሁ እኔ። ከእናንተም በተለይ በስነ ልቦና ባለሙያ ውስጥ የሚገኙ በርካታ ምሁራን ብዙ ስራዎች መስራት አለባቸው ተብሎ ይጠበቃል። እንደው በአጠቃላይ ከ post trauma ጋር በተገናኘ ምን የቤት ስራ አለበት በቀጣይ? አሁን እንግዲህ የፈረሱትን መልሶ ግንባታዎች ይሰራሉ። አእምሮውን በዛው ልክ መገንባት ያስፈልጋል፣ በዛው ልክ ማደስ ያስፈልጋልና ምን ኃላፊነት አለበት? እስቲ።
ያው ከላይ እንጀምር አይደል? ከመንግስት ጀምሮ የመንግስት ኃላፊነት በተለይ በ trauma healing ላይ ከሚሰሩ ድርጅቶች ጋር፣ ከሚሰሩ ቢሮዎች ጋር፣ ከዚህ በእንደዚህ አይነት ሁኔታ ከሚንቀሳቀሱ ባለሙያዎች ጋር አብሮ ግንኙነትን ፈጥሮ በ team መሰራት ያለበት ነገር እንዳለ አስባለሁ። በ team፣ ምክንያቱም በ mass አይደለ ያለው ችግር፣ secondary trauma የምንለው አለ። አሁን እኛ እዚህ ነን ያለ ነው፣ እዛ የተፈጠረውን ነገር እንሰማለን እና በዛ በመስማታችን የሚፈጠረው trauma secondary trauma ይባላል። ያ ደግሞ ሁሉንም ኢትዮጵያዊ ያዳረሰ ነው secondary trauma። የመጀመሪያው ደግሞ ተጠቂ ደግሞ የደረሰበት ነገር አለ እንዳልኩክና እንደ የጉዳቱ ልክ በዛው ልክ ደግሞ treatment ኡን እንዲሰጥ መንግስት እንደ team ይህን የሚሰሩ ሰዎችን የማሰባሰብ ኃላፊነት እንዳለበት አስባለሁ። ያንንም እንደሚያደርግ ተስፋ አደርጋለሁ። ግዴታም ስለሆነ even በዓለም ጦርነቶች ላይ የመጀመሪያውም ሁለተኛውም ጦርነቶች ላይ የተደረገ ነገር ነው። ከዛ ጀምሮ የነበረ ነገር ነው። ሰው ከዛ ቁስል መላቀቅ አለበት፣ መፈወስ አለበት፣ ጤናማ የሆነ ማህበረሰብ እንዲቀጥል ማለት ነው። ስለዚህ መንግስት ትኩረት ሊሰጥ ይገባል ማለት ነው። ትኩረት የሚሰጠው እንዴት ነው? እንደዚህ የሚሰሩ ሰዎችን አሰባስቦ በ team ከማንቀሳቀስ አንጻር። ሌላው ከባለሙያው አንጻር የሚጠበቀው ነገር፣ እኔንም ጨምሮ የሚጠበቀው ነገር፣ በማንኛውም ረገድ ማለት ሩቅም በመሄድ ሊሆን ይችላል፣ ready ሆኖ ይህንን በተዘጋጀንበት ዝግጅት ለሌሎች እርዳታን የመስጠትን ነገር ልናደርግ ይገባል። ይህንን ለሀገራችንም ደግሞ የምናደርገው ነው፣ ለሕዝባችን የምናደርገው ስለሆነ ለዚህ ተዘጋጅተን መሰማራት አለብን ማለት ነው። ይህንን የተሰበረው ልብ ለመጠገን ማለት ነው። እኛ በስራው ላይ ነው ያለ ነው፣ እየሰራንም ነው። በተለይ ይሄ በተፈጥሮ አደጋ የተፈጠሩ አሁን በሀገራችን ደረጃ የሚታወቁትንም ራሱ እነዛን ሰዎችን healing process ኡ ላይ እንዲያልፉና heal እንዲያደርጉ የማድረግ ስራን እየሰራን ነው። በጣም የሚገራርሙም ደግሞ testimony ዎች እያየን ነው እና አይመስልም የንግግር therapy በሀገራችን ላይ ወሳኝ እንደሆነ ገና እንትኑ awareness ኡ ገና ነው እና ግን የግድ ነው፣ አስፈላጊ ነው። ሰው ለአካላዊ ቁስሉ ሐኪም ቤት እንደሚሄደው ሁሉ ለውስጥ ስብራቱም ደግሞ የሚያስፈልገውን ባለሙያ ሄዶ ሊያናግር ይገባል ማለት ነው። ስለዚህ እንደ ባለሙያ ready ሆነን ልንንቀሳቀስ ይገባል። አብልጠን ደግሞ ልንሰራው ይገባል ማለት ነው። ከተጎጂው አንጻር ደግሞ ተጎጂው ሊያስብ የሚገባው ነገር በቃ ይሄ ነገር ይድናል፣ በቃ ይስተካከላል ብሎ ችላ ከማለት እርዳታ ለመፈለግ መንቀሳቀስ ያስፈልገዋል። መንግስት የሚሰጠውንም እድል ሊጠቀም ይገባል። በቃ ድኛለሁ፣ በቃ ደህና ነኝ፣ አልፎ አይደል፣ ያለፈውን ነገር ማንሳት ምን ያደርጋል ከሚለው ወሬ ወጥተን ለቀጣይ ህይወታችን ይሄ የቆሰለው ነገር ሊጠገን ይገባል። አይታይም እንጂ በጣም serious የሆነ crisis ነው በሰው ህይወት ላይ የሚፈጥረው ማለት ነው። እና የመጀመሪያው ነገር ፈቃደኝነት፣ ከህዝቡ የሚሰጠው provide የሚደረግለትን service ለመቀበል ፈቃደኛ ሊሆን ይገባል። ሌላው እኛም በሌሎችም ላይ የሚታዩን sign and symptom በጣም ትኩረት አድርገን ልንመለከት ይገባል። በተለይ የ trauma ሰው በ trauma ሲጠቃ የሚያሳየው ምልክቶች አሉ። እነዛ ምልክቶች ልክ ምን ምን ይሰማሃል ይባላል ሐኪም ቤት ስንሄድ፣ ልክ እንደዛ ሰዎች ይሄ ዛሬ ላይ ቆመው የትላንትናን ህይወት በትዝታ ይኖራሉ። ለምሳሌ ልጃቸውን ካጡ፣ ባለቤታቸውን ካጡ፣ በጣም የሚቀርቡት family አንድ ሰው ካጡ፣ ያ ሰው ከነሱ ጋር እንዳለ እስኪሰማቸው ድረስ፣ ያንንም እያናገሩት እስከሆነ እንደሆነ እስከሚናገሩ ድረስ ዛሬ ላይ ቆሞ ትላንትናን በትዝታ ያመነዥጉታል ማለት ነው። ይብሰለሰላሉ። አንደኛው ምልክት ይሄ ነው። ዋና ዋና ሶስት ምልክቶችን እንድንናገር ነው ለተመልካቾቻችን። ሁለተኛው ይሄ ከመብሰክሰኩም ባለፈ መልኩ አላስፈላጊ የሆነ ከነገሮች፣ ከሁኔታዎች፣ ያንን ከፈጠረበት ነገር avoid ለማድረግ እና ሩጫ ለመሸሽ፣ በትክክል handle አድርጎ treat ማድረግ ሳይሆን መሸሽ፣ መሮጥ፣ አዎ።
ከመጋፈጥ ይልቅ ማለት
እና ሸሽታው ደግሞ አታመልጠውም። ያንን የሚቀሰቅሱ ሁኔታዎች ሲፈጥሩ እንደገና ግልብጥ ይላል ውስጥ የታፈነው ነገር ማለት ነው። እና ትክክለኛ ያልሆነ ሽሽትም ሲያደርጉ እንመለከታለን ሰዎች። የመጀመሪያ ያልኩት በትዝታ ዓለም ውስጥ ነው የሚንቀሳቀሱት። በጣም ያንን ነገር ማመንዠግ ነው የሚኖረው። ማሰብ፣ ማሰላሰል እና stuck ማድረግም፣ በደረሰው ነገር ላይ stuck ማድረግም ነገር ይታያል። ከዛም ደግሞ በጣም ከባድ የሆነ ፍርሃት፣ ድንጋጤ፣ መበርገግ እና ይሄ over alert መሆን፣ የቆቅ ኑሮ እንለዋለን፣ እና እንዲህ እንዲህ እያልክ ማለት ነው እና አትረጋጋም። የሆነ ነገር ውስጥ ሆነ ብርግግ ትላለህ። ሊመጣብኝ ነው፣ ሊሆን ነው። Already አይተኸዋል ያን ነገር አይታይም እንጂ ውስጥ ላይ ቁስል አለ። ስለዚህ ያ ነገር ብርግግ ብርግግ እንድትል ያደርጋል። ስለዚህ በእኛም ላይ በሌሎችም ላይ እንደነዚህ አይነት ምልክት ሲታዩ ይሄ የሚታከም ነው። የአንድ የ trauma የሚያሳየው ዋና sign and symptom ነው። ስለዚህ ከዚህ አቅጣጫ የተጎዳውን ሰው እርዳታ ለማግኘት እንቅስቃሴ ማድረግ ይጠበቅበታል ማለት ነው።
መልካም ወይዘሮ ሀና ግዛው፣ እንግዲህ የስነ ልቦና ጉዳዮችን ከጦርነቱ ጋር አያይዘን ሰፊ ጉዳዮችን ያነሳ ነው። እዚህ ስቱዲዮ መጥተው እንግዲህ ለሰጡን ሰፊ ማብራሪያ ከልብ ነው የማመሰግነው።
አመሰግናለሁ። እንደው በመጨረሻ ማለት የምፈልገው ነገር ያው እንደሚባለው፣ ሁልጊዜ እንደሚባለው የኢትዮጵያ ትንሣኤ ቀርቧል። ግድ ነው፣ ያ ሊሆን ግድ ነው። ድሎችንም እያየን ነው። ለዚህ ደግሞ ለድሉ ደግሞ የሚበቃ አቋምን ደግሞ እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም ይጠበቅብናልና ከባለሙያዎቹም ከማህበረሰቡም ይሄ ለድል የሚያበቃ አቋምን ይዞ መንቀሳቀስ ይጠበቅብናል ማለት ነው። ፈጣሪ ደግሞ ያንን በረከት ያሳየናል ማለት ነው።
ኢትዮጵያ ታሸንፋለች።
ታሸንፋለች።
አመሰግናለሁ።
አመሰግናለሁ።